የፋና ቀለማት ተመልካቾቻችን፣ በቤተሰብ ጥየቃችን ዛሬም እንደተለመደው አዲስ ቀለም አዲስ ቤተሰብ ልናስተዋውቃችሁ ነው። ከደብረ ማርቆስ ከተማ 27 ኪሎ ሜትር ርቀት ላይ በምትገኝ አንዲት የጁቤ በተሰኘች ከተማ፣ ትንሽዬ የገጠር ከተማ ተገኝተናል። በነገራችን ላይ ባሶ ሊበን በተባለ ወረዳ ውስጥ ትገኛለች እቺ ከተማ። ዛሬ የምናስተዋውቃችሁ እንግዲህ ቤተሰባችን በጣም የተለየ ቤተሰብ ነው። በንግድ ስራ ላይ የተሰማራ ቤተሰብ ነው። ቤተሰቡ ደግሞ በልዩ ልዩ ስራዎች ላይ አስተዋጽኦ እያበረከተ ነው። እንደ ማህበረሰብም ለሀገርም እንዲሁም ደግሞ ለከተማዋ እድገትም የሚጠቅሙ ብዙ ስራዎችን እየሰራ ያለ ቤተሰብ ነው። በጣም በፍቅር እንዲሁም ደግሞ በመተባበርና አብሮነትን በማጠናከር የሚታወቅ ቤተሰብ ነው። በዚህ ከተማ ውስጥ ተጽዕኖ ፈጣሪ የሚባሉ አባወራ ናቸው። የቤቱም አባወራ እንዲሁም ደግሞ ማወራዋም ልጆቹም እንዲሁም ጎረቤት ተሰባስቦ እንደሚጠብቀን ሰምተናል። ስለዚህ ወደ ውስጥ እንገባለን። ይህንን ቤተሰብ እናስተዋውቃችኋለን። ቤተሰቡ ወዳጅ ዘመዱ ተሰባስቦ እየጠበቀን ነው። ይህንን ቤተሰብ እናስተዋውቃችኋለን። አብረን እንገባለን። ሰላም ለዚህ ቤት፣ እኔ ነኝ። አላችሁ ወይ? ፋና ቴሌቪዥን፣ ፋና ቴሌቪዥኖች እንዴት ናችሁ? ሰላም ኖት? አለን። ሰላማዊት እባላለሁ።
ዳምጤ ዋለ እባላለሁ።
እሺ አለሁ፣ እግዚአብሔር ይመስገን። ደህና ደህና። እሺ አሉ ቤተሰቡ ተሰብስቧል። እሺ እሺ። አረ ቅደሙ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን ደህና ደህና። እሺ እሺ። እንዴት ነህ? ደህና ኖት? ማ እንዴት ኖት? እግዚአብሔር ይመስገን ደህና ደህና። ተመልካቾቻችን ዛሬ እንግዲህ በባሶ ሊበን ወረዳ በየጁቤ ከተማ ውስጥ ጥሩ ቤተሰባዊ ቆይታ እናደርጋለን። ከዚህ ቤተሰብ አባላት ጋር ምን የተለየ ተሞክሮ አላቸው ህይወታቸው ውስጥ የሚለውን አኗኗራቸውን እናነሳለን። ጥሩ ቤተሰባዊ ቆይታ ይኖረናል። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ከኛ ጋር ስለምትሆኑ እናመሰግናለን። ፋና ቀለማት ቤተሰብ ጥየቃችን በባሶ ሊበን ወረዳ የጁቤ ከተማ ቆይታውን ቀጥሏል። ከቤቱ አባወራ ነው የምጀምረው ዛሬ። ወደዚህ ቤት ከመጣም በኋላ የተቀበሉን እሳቸው ናቸውና አቶ ዳምጤ እንዴት ነዎት?
እግዚአብሔር ይመስገን።
ይንገሩን እስኪ እንዴት ነው ቤተሰብ የመሰረቱት? መነሻዎትን ይንገሩኝ።
እሺ፣ ቤተሰብ የመሰረትኩኝ 1986 ዓመተ ምህረት ነው ወደ ጋብቻ የገባሁኝ። ለ28 አመት እንግዲህ ተባለቤት ጋር የመጀመሪያ ባልና ሚስት ነን። በንግድ ስራ ነው የምንኖር። ያው ልጆችን አፍርተናል።
ስንት ልጆች ወለዱ?
ሶስት ሴት ሶስት ወንድ፣ ስድስት ማለት ነው። እንግዲህ ያው እነሱን በንግድ ዙሪያ እሷም እኔም በመተጋገዝ፣ እሷም የንግዱ ልምድ አላት፣ እኔም የንግዱ ልምድ አለኝ። ከ10 ጨርሳለች፣ እኔም 12ን ጨርሻለሁ። በዚህ በመጠጣም ኑሯችንን እየመራን ልጆችን እያሳደግን ያው እንግዲህ ወደ ተሻለ ኑሮ እየቀጠልን ነው ብዬ ነው የማስበው።
በጣም ደስ ይላል። በነገራችን ላይ ተመልካቾቻችን በጣም ብዙ ያልተነገሩ ነገሮች አሉ። ስለዚህ ቤተሰብ ወደ እርስዎ ልምጣ፣ እመለሳለሁ ወደ እርስዎ። ግን አሁን እንግዲህ 28 ዓመት ነው ያሉኝ አይደል? በትዳር 28 ዓመት በትዳር ቆይተዋል። ራስዎትን ያስተዋውቁኝና እንዴት እንደተገናኛችሁ ደግሞ ይነግሩኛል።
ስሜ አዳነች ከልካይ ይባላለሁ። ያው የተገናኘ ነው በቤተሰብ ዙሪያ ነው።
እንዴት ነበር እስኪ ይንገሩኝ፣ ያስታውሱልኝ።
ያው ስንጋባ ነው። ያው ስንጋባ ሽማግሌ በመጠየቅ ነው። እኛ ሁለታችን አንተዋወቅም ነበር። በሽማግሌ የተዋወቅ ነው ጋብቻው የተመሰረተ ማለት ነው።
ከዛ በፊት ምንም አይተዋቸው አያውቁም ነበር እሳቸውን?
ያው በአንድ ሀገር ነን እርግጥ፣ ግን ያው እንደዚህ ለጋብቻ አንተሳሰብም ነበር። ያው ቤተሰብ ነው ጋብቻውን የመሰረተው።
ከዛ በኋላ እሳቸው መሆናቸውን ሲያውቁ፣ ከዛ ስትጋቡስ መቼም የማያውቁትን ሰው ለመጀመሪያ ጊዜ ወይ ያዩትን ሰው ማግባት በጣም ከባድ ይመስለኛል። እንዴት ነበር ኑሮ?
ያው በእኛ ደረጃ በዛን ጊዜ ያው እንደዚህ መተዋወቅ የለም ነበረ። ቤተሰብ ነው ያስተዋወቀ። ያው ቤተሰብ ከፈቀደ ያው ለጋብቻ እንግዲህ ያው ተሳሰብን። እስካሁን ድረስ እንግዲህ ጥሩ ትዳር
አልተቸገሩም ግን ከተጋቡ በኋላ?
ያው እሱም ቆንጆ ባል ነበር እንግዲህ በወቅቱ።
ጥሩ ባል ነበር።
ያው እሱ ዋጥ ያለ ነው፣ እኔ ገና ነበርኩኝ።
ስንት አመቶት ነበር?
እንግዲህ እዛን ጊዜ 18 19 ቢሆንም እሱ ደግሞ ከኔ በላይ ሊሆን ይችል ነበር።
ከዛ በፊት ግን እሳቸውን ከማግባትዎት በፊት ንግድ ላይ ነበሩ እርስዎም?
ያው ንግድ ነበር፣ ወንድሜ ነበረ፣ ሱቅ ምናምን ነበር፣ እዛ ነበር የምሰራ።
ይህ ቤተሰብ እንግዲህ ቤተሰቡ በሙሉ በንግድ ስራ ላይ የተሰማራ ቤተሰብ ነው። አጀማመራቸውን እናነሳለን። እንዴት ነበረ የንግድ ስራ ጅማሬያችሁ?
የንግድ ስራ ጅማሬ ያው ትምህርቴን ጨርሼ ከመጣሁ በኋላ ወደ TTI መምህርነት ለመመዝገብ ሄድኩኝ። ያም አልሳካ ሲል ለ230 ብር ደሞዝ፣ ያው አባቴ ነጋዴ በመሆኑ ከጎኔ ሆነ ትሰራለህ፣ በንግድ ስራ ቀጥል፣ ተወው ችግር የለም አለኝ። እሱ በሰጠኝ 400 ብር ነው ተነስቼ ወደዚህ ስራ ደረጃ ድረስ የደረስኩኝ። ያው ከጎን ብዙ ነጋዴዎችን ያፈራ ስለሆነ እሱ የደብረ ማርቆስ ነጋዴዎችም በዱቤም በምንም እያገዙን እሱም ከጎን የሆኑ በመሄድ ጊዜ ትናንሽ ብር እየጨመረኝ ያው እንግዲህ አሁን ባለንበት ደረጃ ደርሰናል።
አሁን ምን ደረጃ ላይ ነው ያሉት? እንግዲህ በ400 ብር ከተነሱ?
1984 ነው የጨረስኩ። 85 ወደ ንግድ ገባሁ። አሁን ያው አንድ ሁለት መኪናዎች የህዝብ መኪናዎች አሉን። ያው በጋራ ከልጆች ጋር ነው የምሰራ እስካሁን ድረስ። ሱቅ አለኝ፣ የራሴ ሱቅ አለኝ። ከዚህ ባለፈ ደግሞ አሁን ደግሞ ያው ፋብሪካ ለመገንባት ግንባታ ላይ ነው ያለን። ያው የዱቄት ፋብሪካ ለመክፈት እዚህ ታች ጀምረናል ግንባታውን። አሁን ብሎኬት ስራ ላይ ደርሰናል።
እዚሁ ነው የሚገነቡት?
አዎ እዚህ ነው።
ብዙዎች ሀብት ሲያፈሩ የተሻለ ገቢ ሲኖራቸው እንዲሁም ደግሞ ጥሩ ቤተሰብ ሲመሰርቱ ወደ ከተማ የሚሄድ ነገር አለ። ደብረ ማርቆስ ቅርብ ነው አሁን ካላችሁበት ቦታ። ወደ አዲስ አበባም የሚሄዱ ነገር አለ። እዛው የተወለዱበት ያደጉበት ቦታ ላይ የማልማት ነገር አይስተዋልም። እርስዎስ ይሄን ነገር እንዴት አሰቡት?
እኔ ጭራሹን አንደኛ የህብረተሰቡ አቀባበል ብዙ ከህብረተሰቡ ጋር የመስማማት የጥሩ ግንኙነት አለኝ። በእድር በቁብ ዳኛ ነኝ። ከ20 ዓመት በላይ የምመራው እድር አለ። ከ25 ዓመት በላይ እቁብ የምመራው አለ። ህብረተሰቡ ጋር በጣም ፍቅር ስላለኝ ይህን ሀገር ለቅቄ ለመሄድ ፍላጎቱ የለኝም።
ስለዚህ እዚሁ እያለሙ ነው።
ከዚህም ባለፈ ደግሞ ልጆች እኔ ቀርቶ ልጆች እንኳን ወደ ደብረ ማርቆስ ላለመሄድ ወደዚህ ሀገራችን ላይ በተወለድንበት ላይ ለማስፋት ነው ስሜታችን ያለ።
በጣም ደስ ይላል እውነት። ለዚህ ቤተሰብ እስኪ ያጨብጭቡላቸው። ሀገርን ያክል ነገር እንግዲህ ሀገር የሚለማው ሁሉም ነገር ገጠሩም ከተማውም እኩል መልማት ሲችል ነውና በጣም ልትመሰገኑ ይገባል። በኋላ ላይ ወደ እርስዎ እመለሳለሁ። አባባን ልተዋወቃቸው። እንግዲህ ከአባት ወደ ልጅ ከልጅ ደግሞ ወደ ልጅ እየተላለፈ የመጣ ነገር ነው ይሄ ነገርና ስምዎት ማን ይባላል?
ዋለ ተረፈ።
ስንት ልጆች ነበሩት እርስዎ?
አይ ተሞላ ጎደል አሉኝ፣ አሁንም አሉኝ።
ስንት ልጆች ናቸው ያሉት?
ያው ትልቁ ይሄ በመሆኑ አዎ እዚህ አጠገቤ ላይ ቤቱን ሰርቶ እንደዚሁ ኖር ክበር እያለ ይዞኛል።
ያው እርስዎ እንግዲህ በጣም በርካታ ሰዎችን ረድተዋል፣ ንግድ ስራ እንዲጀምሩ አድርገዋል። የራስዎትንም ልጅ ያው ሌላ ትምህርትም ሌላ ስራም ከሚጀምር ብለው 400 ብር ሰጥተው ነው ስራ ያስጀመሩት፣ ንግድ ያስጀመሩት። እስኪ ያንን ጊዜ አስታውሰው ይንገሩኝ።
እሱ ትልቁ ልጄ እሱ በመሆኑ እዚሁ ተዚሁ ነው ያጋባሁትም ሀገራችን ላይ ነው። አጋጣሚ ሁሉንም ነገር እለት ጎጆውን ይዞ እኔን ተመርዳት በቀር የመጀመሪያውን እርዳታ እንጂ እኔን ተመርዳት በቀር ሌላ አላስቸገረኝም። በጥሩ ሁኔታ እዚህ ደርሶልኛል።
በጣም ደስ ይላል።
እግዚአብሔር ምስጋና ይሁን።
ለመጀመሪያ ልጆት ለአቶ ዳምጤ ባለቤታቸውን እንዴት ነው ያጩላቸው? እንዴት ነበር ያገኟቸው እሳቸውን?
እንዴት አጩላቸው? አዎ ተማሪ በመሆኑ እንግዲህ ትዳር መሰርታለሁ አባቴ ፈልጋለኝ። አጋጣሚ አገሬ ላይ ያገኘው።
እናመሰግናለን አባ። ቀጥለናል ተመልካቾቻችን። ዛሬ በቤተሰብ ጥየቃችን እንግዲህ በምስራቅ ጎጃም ዞን ነው የምንገኘው። በጣም ደስ የሚል ቤተሰባዊ ቆይታን እያደረግን እንገኛለን። እንደወደዳችሁ ተስፋ አደርጋለሁ። በጣም ደስ የሚል ቤተሰባዊ ሕይወትን፣ አብሮ መስራትን፣ መተባበርን፣ መተጋገዝን እንዲሁም ደግሞ የትዳራቸውንም ሁኔታ እየቃኘን በአቶ ዳምጤ ቤተሰብ ውስጥ ተገኝተን ከእናንተ ከተመልካቾቻችን ጋር ቆይታ እያደረግን ነው። እንግዲህ አቶ ዳምጤ ካሏቸው ጓደኞቻቸው መካከል አንጋፋውን እናስተዋውቃችኋለን። ከ20 ዓመት በላይ በጓደኝነት እንደቆዩ ነግረውኛል ቀደም ሲል። ስለዚህ እሳቸውን እተዋወቃለሁ። አመሰግናለሁ። ስሞት ማን ይባላል?
ባሳዝነው ሉሌ ይባላለሁ። 20 ዓመት ይሆናል ከተዋወቅነ። በቤትም አብረን ነው ያለነ። እንደ ቤተሰብ ነው የምንኖረው።
ብዙ የምንለያየው ነገር የለም። ያው ማታ ለምኝታ መለያየት ካልሆነ በስተቀር አብረን ነው በሁሉ ነገር። አንድ ችግር ቢመጣ ማማክር እሳቸውን ነው፣ እሳቸውም እኔን ነው። በዚህ መፍትሄ እየሰጠነ አብረን እስካሁን ድረስ ያለን ጓደኛሞች ነን።
20 ዓመት እንደማስቆጠሩ ግንኙነታችሁ እስካሁን ድረስ አልተዛመዳችሁም? ይህንን ግንኙነት በዝምድና አላጠናከራችሁትም?
ያው በአበልጅ በምን አልተገናኘንም እንጂ ከዚያ በላይ ነው አሁን ያለን ጓደኝነት፣ ከዚያ በላይ ከዝምድና በላይ ነው።
እንግዲህ ቀደም ሲል እንደሰማነውም ለ20 ዓመት ያክል የእድር ዳኛ ናቸው፣ እቁብም ይሰበስባሉ። እስኪ ስለ ስራዎቻቸው እናንሳ። ለከተማው ያበረከቱት አስተዋጽኦ፣ የሚሰሯቸው ስራዎችስ ምንድን ናቸው?
የቅዱስ ገብርኤል እድር ሰብሳቢ ናቸው። በአመራርነታቸው ትልቅ እውቀት ያላቸው ሰው ናቸው። ተሰሚነት፣ በከተማው ተሰሚነት አላቸው።
ተጽዕኖ ፈጣሪ ናቸው ማለት ነው።
አዎ፣ መካር ናቸው። በጓደኝነት አሁን ቤተ ክርስቲያን እዚህ አንድ ቅዱስ ሚካኤል አዲስ ሚካኤል የሚባል ቤተ ክርስቲያን አሰርተናል። አሁን ነው የተሰራ። የዚያ ሰብሳቢ የአሰሪ ኮሚቴው ሰብሳቢ ናቸው እሳቸው። ስለዚህ ያ ወደ 3 አመት ነው የፈጀ። ግን ቤተ ክርስቲያኑን ብታዩት 3 አመት ቀርቶ 10 አመት ያስ ቤተ ክርስቲያን ተሰርቶ ያልቃል ተብሎ አይታሰብም። ግን በእሳቸው ትጋት ያን ቤተ ክርስቲያን በአጭር ጊዜ ውስጥ ያልቃል ተብሎ የማይታሰብ ቤተ ክርስቲያን በአጭር ጊዜ ውስጥ አልቆ አገልግሎት እየሰጣል።
እናመሰግናለን በጣም። ቡናውም ደርሷል፣ ዳቦ ቁርሱም ደርሷል። ስለዚህ ቡናችንን እየጠጣን ደግሞ እንጨዋወታለን። ቤተሰባዊ ቆይታችን ይቀጥላል። እናመሰግናለን። እሺ፣ በጣም በነጻነትና በዲሞክራሲ በሚባል ደረጃ በደንብ እየተነጋገራችሁ በግልጽ እቅድ እያወጣችሁ ጭምር እንደምትወያዩና ህይወታችሁ እንደምትመሩ ሰምቼ ነበረ።
ሳንቲሙን ቋጥሮ ይዞ በወጪ የሚጨቃጨቅ ሰው ይኖራል። እኔና እሷ በወጪ ጭራሽ ያሰበችው ወጪ ካለ አውጣ ይዛ እንድትሄድ፣ ለምን ወጪ ቆጣቢ በመሆኗ ጥሩ ስነ ምግባር በመኖሯ ለእኔም ስለምታስብ ነጻነት ስላለን ልጆችም እንደፈለግን ነው። እነሱ ያሉኝን እሰማለሁ። ወጪ ካለም በእነሱ የሚወጣ ካለ ነጻነት ኖሯቸው እንዲያወጡ ነው። ቁጥጥር በበዛ ቁጥር ልጅን ወደ ሌብነት መግፋት ነው የሚኖር እና ነጻነት ለልጆች እየሰጡ ወደ ጥሩ እድል እንዲመሩ ሌላውንም ምክሬን እለግሳለሁ።
በጣም ደስ የሚል ነገር ነው። ግን አሁን እነዚህ ነገሮች ሁሉ ዝም ብለው የሚለመዱ ነገሮች አይደሉም። በእቅድ መመራት የሚለውን ነገር ከማን ነው የወረሱት? እንዴት ነው የለመዱት? ለዚህ ቤተሰብ ልምምድ አድርገው ያመጡት ከየት ነው?
አባቴ ጠንካራ ነው። እኔ አባቴ ምንድን ነው በበቅሎ ላይ እሱ ማርቆስ ድረስ ደርሶ ሲመጣ በበቅሎ እየነገደ በዚያች በቅሎ ላይ እንድሰቀል አያደርግም። ዛሬውኑ ተፈናጠ ከሄድክ ቅብጠት ትለምዳለህ፣ በእግር ነው መልመድ ያለብህ። ስለዚህ ለገንዘብ አታስብም። እንደ አይነት አካሄድ ከሆነ ወጪ ለመቆጠብ በእግርህ ፋጭረህ ጥረህ መብላት አለብህ የሚል ነገር ማርቆስ ደርሼ ስመጣ ጭራሹን እንዳስብ እንደ ራሴን እንድለውጥ እያደረገኝ የመጣ እሱ ነው።
መንገዱ እኛም ስንመጣ በጣም አስቸጋሪ መንገድ ነው፣ ፒስታ መንገድ ነው። በፊት ደግሞ በወጣትነት ጊዜዎት ደግሞ ይህንን ስራ እንደጀመሩ ማርቆስ ድረስ በእግሮት እየተመላለሱ ይሰሩ ነበረ። እስኪ ስለ እሱ ይንገሩኝ። እሱ ፈታኝ ነገር አይደለም?
ማርቆስ ድረስ እንደውም በሳምንት 3 ጊዜ የሄድኩበት፣ የፋሲካ ወቅት 3 ጊዜ የሄድኩበት አለ። ያው ቅድም አባቴ እንደገለጸው የወንድ ትልቅ ልጅ እኔ ስለሆንኩኝ እሱን ግድ ማገዝ ስላለብኝ ከሳምንት 3 ጊዜ በእግሬ እየተመላለስኩኝ 27 ኪሎ ሜትር ነው። 27 ኪሎ ሜትር በእግሬ ሄጄ ከሳምንት 3 ጊዜ ሸቀጥ እያመጣሁ ለበዓል የሚደርሱ እቃዎችን እያመጣሁኝ አባቴ ያው የማከፋፈል ስራ በወቅቱ ጥሩ ነጋዴ ከሚባለው እሱ ነው። አዲስ አበባ ድረስ ሄዶ ይነግድ ነበር። ከማርቆስ እያመላለስኩ እሱን እያገዝኩኝ ደከመኝ ሰለቸኝ ሳልል እዚህ ደርሰናል።
በባዶ እግር ማለት ነው።
በባዶ እግር ነው። ምን አለ ጫማ ያኔ ወደ ትምህርት ቤት ከገባሁ በኋላ ነው ጫማም እንግዲህ የተደረገ።
አዎ። ስለዚህ በጣም ጠንካራ አባት እንዲሁም ደግሞ በጣም ታታሪ ሰራተኛም ነበሩ። አሁንም እንደዛ ነዎት። ለመጠንከሮት ምክንያት ደግሞ በመሀል ያለፏቸው ፈተናዎች በደንብ አጠንክረውታል ማለት ነው።
አዎ።
ያው ከማርቆስ እዚህ 27 ኪሎ ሜትር ነው። እሱም በባዶ እግሮት ነው የሚሄዱት የሚመጡት፣ በእግሮት ነው የሚመላለሱት። ምን ያክል ሰዓት ይፈጅብዎት ነበር የዛን ጊዜ?
ለአንድ ጊዜ ጉዞ ወደ ደብረ ማርቆስ ስንሄድ 4 ሰዓት ይፈጃል።
ስንመለስም ያው እንደውም ጭነን ምንም ብለን ስለምንመጣ ከ4 እስከ 4:30 እስከ 5 ሰዓት ይፈጃል። የ9 ሰዓት መንገድ ማለት ነው።
ደርሶ መልስ ለአንድ ቀን።
ደርሶ መልስ ነው የምንመጣ፣ ማደር የለም። ወደ ደብረ ማርቆስ ሲሄድ ከዚህ 11 ሰዓት ነው የምነሳ። 11 ተነሳው 3 ሰዓት እደርሳለሁኝ። ወደዚህ ደግሞ ስገዛ ቆይቼ ከዚያ የምነሳ በ10 ሰዓት እነሳለሁ። 9 ሰዓት የምነሳበት ጊዜ አለ። ፈጠን ፈጠን ብዬ ቀርቅቤ ጭኜ ለመምጣት እንዳይመሽብኝ ጥረት አደርጋለሁ። 2 ሰዓት ተምሽቱ የምገባበት አለ። ወቅቱ መልካም ነው። ምንም ጭነን ብንመጣ የሚያጋጥመን ችግር የለም። ያው አሁን ላይ ተቤት እዳሪ ለማለት ያው ጊዜው ዘመኑም ያስቸግራል እንጂ 3 ሰዓት የገባሁበት ጊዜ አለኝ ራሱ በእግሬ ጭኜ ማታ በጨለማ እና ይህን ያህል ሰዓት ይፈጅ ነበር።
ቆይታችን ቀጥሏል። ተመልካቾቻችን፣ የቤቱ ልጆች ማግኘት አልቻልንም፣ ግን ያው የነጋዴ ነገር በጣም busy ናቸው፣ ስራ በዝቶባቸዋል። ስለዚህ አንዱን ልጅ ብቻ ነው ማግኘት የቻልነው፣ እሱም ሱቅ ዘግቶ ነው የመጣው። እንተዋወቅ።
እሺ፣ ብርሃኑ ዳምጤ ይባላለሁኝ።
ያው ስራ ስላስፈታንህ በጣም ይቅርታ እንጠይቃለን። ይሄኛውም ስራ ስለሆነ። እሺ፣ እንግዲህ እናትና አባትህን እንዲሁም ሌላውን ቤተሰብ እየተዋወቅን ቆይታ እያደረግን ነበር የምንገኘው እና እስኪ አንተ ምንድን ነው ህይወት የሚመስለው? እስከ ስንተኛ ክፍል ድረስ ተምረሃል? እንዴት ነው የምታግዘው አባትህን በስራ?
10ን ጨርሻለሁኝ። እስከ 10 ተምሬያለሁኝ። ከ10 በኋላ ወደ ንግድ ነው የዞርኩትኝ። ያው የምንተዳደረው ሸቀጣ ሸቀጥ በማከፋፈል ነው ለነጋዴዎች። የእኔ ድርሻ ደግሞ ያው ሸቀጥ አባቴን ማገዝ ነው፣ ሸቀጥ ማከፋፈል ነው እንደሱ። ያው ሸቀጥ እያከፋፈልን እየሰራን አለን እስካሁን ድረስ።
ከአባት ወደ ልጅ ከዛ ደግሞ ከልጅ ደግሞ ወደ ልጅ ተላልፏል። ይሄ የንግድ ስራ አይደለ? አባትህ በጣም ጠንካራ ናቸው፣ እንዲሁም ደግሞ እናትህም በጣም ጠንካራ ናቸው። ቤተሰቡ አጠቃላይ ጠንካራ የስራ ባህል ያለው ቤተሰብ ነው ያላችሁ። እስኪ ስለ ቤተሰቦች ትንሽ እንጫወት። ምን ይመስላል ቤተሰባዊ ህይወታችሁ? እንዴት ነው ኑሯችሁ?
ያ ኑሯችን ቤተሰብ ደስ ይላል። ብቻ ምን እንደምልሽ አላቅም። ያው አባቴ እንደ አባትም ብቻ አይደለም እንደ ጓደኛም ነው። በጣም አከብረዋለሁ፣ በጣም ወደዋለሁኝ። ከዛ በተረፈ ደግሞ ምክሩም ትልቅ ነው። ማለት ለወደፊት ለእኔም ለህይወቴ ራሱ መሰረት ይሆነኛል ብዬ የማስበው የእሱን ምክር ነው። አንድ መሰላል ነው የኔ እሱ የአባትነት ለእኔ ህይወት አንድ መሰላል ነው እና ብዙ ትምህርት ከእሱ ተምሬያለሁ ማለት እችላለሁ። ወደፊትም ለህይወቴ ምንም ይከብደኛል የምለው ነገር ይኖራል ብዬ አስቤ አላቅም።
አታስቸግርም? ግን አንዳንድ ጊዜ ልጆችና አባቶች አንድ ላይ ስትሰሩ ልምድ ያለማወቅ ነገር አለ፣ የማስቸገር ነገር ይኖራል። አላስቸገርክም?
እውነት ነው፣ አዎ ይኖራል። ግን ያው የእሱ ምክር እንዴት እንደሆነ ታውቂያለሽ? በጭቅጭቅ ምናምን አይደለም የሚያምነው፣ በምክር ነው፣ በመመካከር ነው የሚያምነው እና ተመካክረን ምናምን ነው። ያው ዛሬ የሆነ ችግር ቢኖር እሱን ነገር አስተካክለን ለነገው ደግሞ እንዴት ነው መሄድ ያለብን፣ ሁሌም በውይይት ነው፣ በውይይት ያምናል እና በውይይት ነው ሁሌም የምንተዳደረው። የዛሬውን ዛሬ ሰርተን ለነገ ያለውን ነገር ማታ ላይ discuss አድርገን አውርተንበት ተወያይተን ምናምን፣ even እንኳን ዛሬ ደክሞት አምሽቶ ደክሞት ምናምን ሊመጣ ይችላል እና ዛሬ ባይመጣ ትላንት ምን ነበር ብሎ ወደኋላ ተመልሶ check የሚያደርግ አባት ነው እና እውነት በዚህ አጋጣሚ ላመሰግነው እፈልጋለሁኝ።
ወንድሞችህንም እህቶችህንም ወክለህ ማመስገን ያለብህ ቤተሰቦችህን።
እውነት ነው። ያው አመሰግናለሁ። እናቴንም ደስ የምትል እናት ናት። ማለት እናት ብቻ አይደለችም እሷ፣ ያው እንደ እህትም፣ እንደ ትልቅ እህትም፣ እንደ ትንሽ እህትም፣ ምን እንደምልሽ አላውቅም። ብቻ ደስ የምትል እናት ናት። ስለ እናት ለመግለጽ ትንሽ ይከብዳልና።
ያው ስለ አባት እሳቸውን እንኳን ገልጸ ጨርሰሃል።
ገልጫለሁኝ።
መጀመሪያ ጊዜ ንግድ ላይ እንደገባህ ያጠፋኸው ጥፋት ምንድን ነው?
ሂሳብ በሂሳብ አለመያዝ እሱ አያምንም። ማለት ሂሳብ መያዝ አለብኝ ብሎ ነው የሚያምነው። ትንሽም ይሁን ትልቅ ሂሳብ መያዝ አለብኝ ብሎ ነው የሚያምነው። ልጅነትም ነበረና ያኔ ያው ትንሽ ሂሳብ ማጥፋት ምናምን ግዴለሽነት ይኖራል።
አንተ ሸጥኩ ብለህ ታጠፋለህ ያገኘኸውን ብር።
እንደዛ አይነት ነገር ነበረ። ያው ልጅነትም ስላለ ወደ ኳስ ወዳለሁኝ እና ወደ ኳስ አዘወትራለሁኝ ይመስለኛል። እና ብር ላይ ብዙም care አልሰጥም ነበር። እሱ ደግሞ እንደዚ አይነት ነገር አይመቸውም። ሂሳብ ከሆነ ሂሳብ ነው፣ በቃ በፕሮግራም ነው ነው የሚልሽ።
እናመሰግናለን። እንግዲህ ወንድሞችህና እህቶችህ ከኛ ጋር አልተገኙም ዛሬ፣ ትንሽ የሚቀኑ ይመስለኛል።
ፋናን ያክል ነገር፣ ቤተሰብ ጥየቃን ያክል ነገር ቤታቸው መጥቶ አልተገኙም።
ፋና ያው ዛሬ እንግዲህ እድሉ አልገጠማቸውም። ሌላ ምን ይባላል?
አላጋጠማቸውም። እሺ፣ እናመሰግናለን። ቆይታችን ቀጥሏል። ተመልካቾቻችን፣ በአቶ ዳምጤ ቤት ቆይታ እያደረግን እንገኛለን። ከልጆቻቸው፣ ከቤተሰቦቻቸው፣ ከወዳጆቻቸው፣ ከጎረቤቶቻቸው ጋር ነው ቆይታ እያደረግን የምንገኘው። እሺ፣ እዛ ጋር ልተዋወቅ፣ ራስዎትን ያስተዋውቁልን።
ስሜ አዳምቃቸው ሀሳብ እባላለሁ። የዚህ ቤተሰብ አማች ነኝ።
ምንድን ነው የሚተገበር ተሞክሮ ያገኙት ከዚህ ቤተሰብ ውስጥ አማች ሆነው ሲቀላቀሉ?
አዎ፣ ይሄ ቤተሰብ ዲሞክራሲያዊ ቤተሰብ ነው። ዲሞክራሲያዊ ሲባል እንግዲህ ለተመልካቾቻችን ግልጽ እንዲሆን ቀን የስራ ክፍፍል አላቸው። የስራ ክፍፍላቸውን ሲሰሩ ይውላሉ። ማታ ተመልሰው ምን ሰራን፣ ምን ጥቅም አገኘን፣ በሰራነው ስራ ምን እንከን አገኘን፣ ለነገ ምን እናሻሽል የሚል ስራ ተለዋውጠው ነው የሚለያዩ። እንግዲህ ቅድም ልጁ ብርሃኑ ሲናገር እንደሰማሽው በስራቸው በጣም ታታሪዎች ናቸው። በህዝብ ዘንድም በዛ ልክ ተወዳጅ ናቸው። እድለኛ ነኝ።
እሺ፣ እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ፣ ወደ ሌላ ታዳሚ ልለፍ። ጎረቤታቸውን እንተዋወቃቸው እስኪ።
ቄስ ጤና ተበጀ ይባላሉ።
በጉርብትና ምን ያክል ጊዜ ሆኖት ከአቶ ዳምጤ ቤተሰብ ጋር?
እንግዲህ ከ20 ዘመን በላይ ነው የምንተዋወቀው። ወይዘሮ አዳነች ከልካይና አቶ ዳምጤ ዋለ በባልና ምሽትነት ተገባብተው ወልደው ከብደው ሲኖሩ ከ20 እስካሁን ድረስ ማለት ነው። በጉርብትናቸው መልካም አርአያ ናቸው። ለጎረቤቱም ለሀገሩም መልካም አርአያ ሆነው የሚያስተምሩን፣ የሚመክሩን፣ የሚያስተካክሉን ጎረቤቶቻችን።
እናመሰግናለን። ተመልካቾቻችን ቆይታችን ቀጥሏል። በምስራቅ ጎጃም ዞን ነው የምንገኘው። በባሶ ሊበን ወረዳ የጁቤ ከተማ ውስጥ ነው የምንገኘው። በጣም ደስ የሚል ቤተሰባዊ ቆይታን በአቶ ዳምጤ ቤተሰብ ውስጥ እያደረግን እንገኛለን። እንግዲህ ተባብሮ መስራት፣ አብሮነት፣ አንድነት እንዲሁም ደግሞ በፍቅር ቤተሰብን መመስረት ደስ የሚል ህይወትን እያነሳን እንገኛለን። አሁን ደግሞ ሌላ ሰው እተዋወቃለሁ። እንተዋወቅ።
አመሰግናለሁ። ስሜ ደህንነት ታምሩ እባላለሁ።
እሺ፣ እዚህ ቤተሰብ ውስጥ በምን መልኩ ነው የተቀላቀልሽው? ምንድን ነው ያለሽ ቤተሰባዊነት?
ያው ቤተሰባዊነት አጎቴ ነው፣ የእናቴ ትንሽ ወንድም ነው። ለዚህም ደረጃ እንድደርስ ህይወቴንም በስተካከለ መንገድ እንድመራ የእሱን ተሞክሮ እየወሰድኩኝ እንዳንድ ልጅ በቃ እኔም የምፈልገውን ነገር እሱን በመጠየቅ ነው የማገኘው። አባቴ እናቴ አልልም፣ እህት ወንድም አልልም። የሆነ ነገር ሲሆን አጎቴ ጋ ነው እንትን የምለው። ያን ነገር ደግሞ እሱ እንደተባለው በ positive በጥሩ ሁኔታ ነው ነገሮችን በመረዳት ነገሮችን ወደ ተስተካከለ መንገድ እንድንሄድ የሚረዳ ጥሩ አጎት ነው።
እሺ፣ አመሰግናለሁ። ራስዎትን ያስተዋውቁልኝ።
እሺ፣ እኔም አመሰግናለሁ። ርዕሰ ደብር ዳኜ ዘውዴ ይባላለሁ።
ከዚህ ቤተሰብ ጋር ያለውት ግንኙነት ምንድን ነው?
ያው ከዚህ ቤተሰብ ጋር ያለኝ አቅርቦት ወይንም ግንኙነት ለዚህ ቤተሰብ ለሁሉም የነፍስ አባት ከሆንሁኝ እነሱም ልጅ ከሆኑ ብዙ ዓመታት አስቆጥረናል።
አዎ፣ እንግዲህ እሳቸው በጣም በርካታ ስራዎችን ሰርተዋል። በተለይ ለዚች ከተማ ቤተ ክርስቲያናትን በማሳነጽ እንዲሁም ደግሞ ሰዎችን በመርዳት ይታወቃሉና እስኪ ስለ ስራዎቻቸው ይንገሩኝ የተወሰነ።
ስለ ደግ ስራቸው ተንትኖ መናገር ያው የራስ ጸጉርን ቆጥሬ ደርሳለሁ እንደማለት ይሆንብኛል። አንዳንዶችን ማንሳት ይቻላል። ቢገርምሽ ቢያንስ ከ500 በላይ የነፍስ ልጅ እመራለሁ። ግን አይደለም ለእኔ የነፍስ ልጅ ይቅርና ቅድም በተባለው ልክ ለሀገሪቷ አርአያ ምሳሌ ናቸው። ለቤተ ክርስቲያን ተብሏል። ያው 10 ዓመታት ፈጀ ቢባል በቶሎ ተጠቃለለ ተብሎ የሚገመት ቤተ ክርስቲያን በ3 ዓመት እንዲጠቃለል የተደረገ ጉልበታቸውንም ገንዘባቸውንም መስዋዕት አድርገው ነው። ሌትም እንቅልፍ የለም፣ ቀንም ድካም የለም። ያ ውጤትም ለእይታ ሁሉ ከምንም በላይ ታምረኛ ቤተ ክርስቲያን የሰሩ በሳቸው ጉልበት ነው። ከዛ ውጭ በተባለው ልክ በማህበራዊ ኑሮ እንበል ከሀገር ያላቸው አቅርቦት እሳቸው የሌሉበት ቦታ ላይ እንደው ጥሩ ውጤታማ ስራ ይሰራል ተብሎ አይገመትም።
እንቀጥላለን ተመልካቾቻችን፣ ቤተሰብ ጥያቄያችንን እያጠቃለልን ነው። ስለዚህ በአቶ ዳምጤ ልዝጋ እሺ አቶ ዳምጤ፣ እንግዲህ በቤትዎት ተገኝተን ይህን የመሰለ ቤተሰባዊ ቆይታና ጨዋታ እንድናደርግ ስለፈቀዱልን እናመሰግናለን። እንደው ከዚህ በኋላስ ምንድን ነው የሚያስቡት ነገር? ምንድን ነው ያላችሁን የቤተሰብ ንግድ ከማጠናከር እንዲሁም ደግሞ ለሌሎች ከመትረፍ አንጻር ምን እያሰቡ ነው?
አዎ፣ እኛ ልጆችም ሆነ እኔ ያው ወደ ተሻለ ንግድ፣ ከዚህ የተሻለ ከሸቀጥ ወጥተን ወደ ተሻለ ንግድና ወደ ፋብሪካ ውጤቶች ገብተን ጥሩ ልምድ ባለው ስራ ላይ እንሰማራለን ብለን እናስባለን። ቤተሰባዊ ምክር ምንመክር ይሄን ነው።
ልጆች ድረዋል? እዚህ ቤት ውስጥ ያገቡ ልጆች አሉት ከስድስቱ?
አዎ፣ አንዷን ድሬ ያለሁኝ፣ ሌሎች እንኳን አልዳርኳቸውም።
አምስቱ አላገቡም?
አላገቡም።
ምን ነው አሉ? ለምንድን ነው ያላገቡት?
ያው ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ የተሻለ ኑሮ እንመራለን፣ እንቆይ የሚል ነገር ነው። ያው በምክክር ነው እንግዲህ ለወደፊት እንኳን ያው ልቦና ከሰጣቸውና ካሰቡ እኔ ለመዳር ፍቃደኛ ነኝ።
ፍቃደኛ ነኝ እየተባልክ ነው። እነሱ ግን የሚያስቡ አይነት አይደሉም ማለት?
እነሱ ምንም አሁን ላይ ያው መቼም አዎ፣ ገንዘብ ለማግኘት ነው ሩጫ ሁሉም ጊዜም።
ስራ ስራ ነው የሚሉት።
ያው ቀጣይ ግን ልጅ ማፍራት ስላለባቸው፣ መተካት ስላለባቸው ከ27 ዓመት በላይ ያለ ልጅ ተክቶ እንዲያልፍ እፈልጋለሁኝ።
እየሰማችሁ ነው አይደል? ተግባራዊ ለማድረግ ዝግጁ ነህ? እሺ፣ ያው አባት ደስ ይለዋል፣ ቤተሰብም ደስ ይለዋል። ልጅ ሲዳርለት ነው፣ ወግ ማዕረግ ሲያይ ነው ደስ የሚለውና እንግዲህ ምክሮትን ይሰማሉ ብለን ነው ተስፋ የምናደርገው።
ይሰሙኛል፣ እርግጠኛ ነኝ።
እሺ፣ እናመሰግናለን። ተመልካቾቻችን፣ ዛሬ ቤተሰብ ጥየቃችንን በምስራቅ ጎጃም ዞን ከደብረ ማርቆስ ከተማ 27 ኪሎ ሜትር ርቀት ላይ በምትገኘው በባሶ ሊበን ወረዳ የጁቤ ከተማ ውስጥ ነው ቆይታችን ያደረግነው። በጣም ደስ የሚል ቤተሰብ ነበር የተቀላቀልነው። እኔ በጣም ወድጀዋለሁ በግሌ። ጥሩ ትምህርት የሚያገኘውበት ነው፣ ለህይወት የሚጠቅም እንዲሁም ደግሞ ለኑሯችን የሚጠቅም ተሞክሮን የተጋራንበት ቤተሰብ ነው። እጅግ አድርገን እናመሰግናለን ስላደረጋችሁልን አቀባበል እንዲሁም ደግሞ ስላጋራችሁን የህይወት ተሞክሮ በጣም ነው የምናመሰግነው።
እኛም እናመሰግናለን በቤተሰቡ ስም።
እሺ፣ መልካም ቆይታ። እሺ፣ እናመሰግናለን።